ንዒ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የኤዶም ቲዩብ ቤተሰቦች፣ የእናታችን የቅድስት ቤተ ክርስቲያን የቁርጥ ቀን ልጆች፣ በኃያሉ በቅዱስ እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ቸርነቱ የበዛ ምሕረቱ የራቀ በእድሜያችን ላይ ይችን ሰዓት ይችን ጊዜ ጨምሮ እድሜ ለንስሐ የሰጠን ኃያሉ አምላካችን ስሙ የተመሰገነ ይሁንልን። በዛሬው መርሃ ግብራችን ሊቁ አባታችን አባ ጊዮርጊስ ዘጋስጫ የደረሰውን መጽሐፈ ሰዓታት እናነሳና በመጽሐፈ ሰዓታት መካከል ላይ አባቶቻችን ሌሊቱን ሲጸልዩ ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ እያሉ የሚያዜሙትን ወሰድ አድርገን ለዛሬ እንመለከተዋለን። ይህ ክፍል በአንድ ቀን የሚያበቃ በአንድ ቀን የሚያልቅ አይደለም። ለተከታታይ ቀናት የሚቀጥል ነው። ልዑል አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውን ጎልቶ ያስተምረን ዘንድ የእሱ መልካም ፈቃድ ይሁንልን። በቀጥታ ወደ ትምህርቱ እንገባለን። አባቶቻችን ሊቃውንተ ቤተ ክርስቲያን፣ ካህናቱ፣ ዲያቆናቱ በቤተ መቅደስ ውስጥ ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ እያሉ የሚያዜሟት የመጀመሪያው የንዒ የመጀመሪያውን ክፍል ዛሬ እናነሳለን። ቃሉን ቀጥታ ወደ አማርኛ መልሰን አማርኛ ትርጉሙን እንመለከታለን። ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ፣ ትባርኪኝ ዘንድ በእኛም ላይ በረከትን ታሳድሪ ዘንድ እያለ ሊቁ አባታችን አባ ጊዮርጊስ ዘጋስጫ ይናገራል። ስለ ቃሉ የቃሉ ባለቤት ልዑል አምላክ ስሙ የተመሰገነ ይሁንልን። እንግዲህ ሊቁ በዚህ ምስጋና ላይ ቅድስት ድንግል ከልጇ ጋር በመምጣት ጉባኤውን እንድትባርክ ተማጽና ምሕረትን ቸርነትን እንድታሰጥ ልጇ ጌታዋ አምላኳ ፈጣሪዋ ኢየሱስ ክርስቶስን እንድትለምን ሲነግራት እንመለከታለን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ፈጽሞ እንዳልተለየ ከእናቱ ጋር እንደኖረ መጽሐፍ ቅዱስ በስፋት ይናገራል። ይህ ትምህርት ያስፈለገበት መሰረታዊ ዓላማም በእውነት ቅድስት ቤተክርስቲያናችን የምትጠቀምባቸው አዋልድ መጻሕፍቶች፣ ቅድስት ቤተክርስቲያናችን የምትጠቀምባቸው የጸሎት መጻሕፍቶች በአጠቃላይ መነሻቸው መጽሐፍ ቅዱስ ነው ወይስ ምንድን ነው የሚሉትን ለማንሳት ነው። እንግዲህ ልዑል አምላካችን እግዚአብሔር ባሰብነው ልክ የራቀውን እያቀረበ የረቀቀውን እያጎላ ያስተምረን ዘንድ በድጋሚ እሱ መልካም ፍቃድ ይሁንልን። ቅዱስ ወንጌል እንደሚናገረው እናታችን እመቤታችን ቅድስት ድንግል ማርያም ሁሌም ከኃያሉ እግዚአብሔር ሁሌም ከጌታ ከኢየሱስ ክርስቶስ ጋር አብራ እንደነበረች በምድር ላይ በኖረው እድሜው ሙሉ ከሱ እንዳልተለየች መጽሐፍ ቅዱስ ይናገረናል። በመጀመሪያ የመላእክት አለቃ ቅዱስ ገብርኤል ከሰማያት ክንፉን እያማታ ወደ ምድር እንደመጣ፣ ከዚያ በኋላም እናታችን እመቤታችን ቅድስት ድንግል ማርያምን እንዳበሰራት፣ በንግግሮቹ መካከልም እግዚአብሔር ካንቺ ጋር ነው፣ እግዚአብሔር ምስሌኪ እያለ እንደነገራት የሉቃስ ወንጌል ምዕራፍ 1 ቁጥር 26 ይናገራል። ከመላእክት ወገን እንኳን እግዚአብሔር ከእሷ ጋር እንዳለ መስክረውላታል።
በድጋሚ ደግሞ የጌታዬ እናቱ በማለት ያመሰገነች ከሰዎች ወገን የሆነች የተመረጠች የተከበረችው ያንን ታላቁን የእግዚአብሔር አምላክ መንገድ ጠራጊ የሆነውን ዮሐንስን የወለደች የዮሐንስ እናቱ ቅድስት ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ የጌታዬ እናቱ እያለች የጌታ እናቱ ስለመሆኗ ጌታን ስለመውለዷ ስትመሰክር ይነግረናል መጽሐፍ ቅዱስ። እንግዲህ በቅዱስ ወንጌል እንደተጻፈ ጌታችን ከቅድስት ድንግል ማርያም በቤተልሔም በተወለደ ጊዜ መንጋቸውን ተግተው ይጠብቁ ለነበሩ እረኞች የጌታ ቅዱስ መልአክ ተገልጾ እንደነገረው እንዳነጋገረው ከዚያ በኋላ ቅድስት ድንግል ማርያም መውለዷን መልአኩ እንዳበሰራቸው ይነግረናል። ከዚያ እረኞች እንዲህ ተባባሉ ይለናል። እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን ታላቅ ምስጢር እንመልከት ተባብለው ተነጋግረው እንደሄዱ ይነግረናል። ከዚያ በኋላ ሮጠው ሲደርሱ ፊት ለፊት ሲቀርቡ ጌታ ከእናቱ ጋር ሆኖ ከአረጋዊ ዮሴፍ ጋር ሆኖ የተመለከቱት መሆኑን የሉቃስ ወንጌል ምዕራፍ 2 ቁጥር 26 በስፋት ይነግረናል። እናታችን እመቤታችን ቅድስት ድንግል ማርያም ከሱ ፈጽማ ያልተለየች እሱም አብራው እንድትሆን እሷን የመረጣት የተለየች ክብርት ንጽሕት እመቤት ስለመሆኗ መጽሐፍ ቅዱስ በስፋት በስፋት ይነግረናል። እሷ እመቤታችንም ያንን ነገር በልቧ እያሰበች ትጠባበቀው እንደነበረ ሀገረ እግዚአብሔር እመቤታችን ደግሞ ይህ ነገር ሁሉ በልቧ እያሰበች ትጠብቀው እንደነበረ ቅዱስ ሉቃስ በወንጌሉ ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበረ ብሎ ጽፎልናል። የሉቃስ ወንጌል ምዕራፍ 2 ቁጥር 19ን ሄደን ስናነበው ይህን ቃል ይነግረናል። እንግዲህ ወንጌላዊ ቅዱስ ሉቃስ እመቤታችን ከጌታ ጋር ስላላት ግንኙነት፣ እመቤታችን ቅድስት ድንግል ማርያም አምላክን ስለመውለዷ በስፋት የተናገረ ታላቅ ወንጌላዊ ነው። እሱም ብቻ ሳይሆን ወንጌላዊ ቅዱስ ማቴዎስም ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ጌታ ስለ ኢየሱስ ክርስቶስ ተናግሯል። በኮከብ እየተመሩ መጥተው ጌታን በግርግም ያገኙትን እነዚያን ሰዎች ታሪካቸውን የተጻፈው እና ተጠቅሶ የምናገኘው በማቴዎስ ወንጌል ነው። የተወደደው የአይሁድ ንጉሥ ወዴት ነው? ኮከብ በምስራቅ አይተን ልንሰግድለት መጥተናል እያሉ የመጡ ሰብአ ሰገል በቤተልሔም ሲደርሱ ስላዩት ነገር ሲጽፍና ሲናገር እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ጋር ከማርያም ጋር አገኙት ይለናል። ከዚያ በኋላ ወድቀው ሰገዱለት። ሳጥናቸውን ከፈቱና እጅ መንሻ ወርቅ፣ ዕጣን፣ ከርቤ ያቀረቡለት በማለት ጌታ ከእናቱ ጋር በአንድነት እንዳገለገሉ ጌታ ኢየሱስ ክርስቶስን ከእናቱ ከድንግል ማርያም ጋር በአንድነት እንዳመሰገኑ በአንድ ላይም ሆነው እንዳገኟቸው የማቴዎስ ወንጌል ምዕራፍ 2 ቁጥር 11 ይነግረናል። እነርሱ ከሄዱ በኋላ እንኳ የጌታ መልአክ ለዮሴፍ ተገልጦ እናቱና ልጁን ሳይለያዩ እነርሱ ከሄዱ በኋላ እንኳ የጌታ መልአክ ለዮሴፍ በመገለጥ እናቱና ልጁን ሳይለያዩ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ ብሎታል። የማቴዎስ ወንጌል ምዕራፍ 2 ቁጥር 13ን ስንመለከት ዮሴፍም እንደታዘዘው ሳይለያይ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ እንደተጻፈ ከግብጽ እነርሱ ከሄዱ በኋላ እንኳ የጌታ መልአክ ለዮሴፍ በመገለጥ እናቱንና ልጁን ሳይለያይ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ ብሎታል። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ እንደምናገኘው ዮሴፍም እንደታዘዘው ሳይለያይ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብጽ ጠራሁት የተባለው እንዲፈጸም ወደ ግብጽ በመሄድ ሄሮድስም እስኪሞት ድረስ በዚያ ኖሯል። ማቴዎስ በወንጌሉ ሲጽፈው በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 14 ላይ ሄሮድስ ከሞተ በኋላ የእግዚአብሔር መልአክ አሁንም ሕፃኑንና እናቱን ሳይለያይ ለዮሴፍ ተገልጾ የሕፃኑን ነፍስ ይፈልጉት የነበሩት ሞተዋልና ሕፃኑንና እናቱን ይዘህ ወደ ሀገርህ ወደ እስራኤል ተመለስ ሲለው እንመለከታለን። እንግዲህ ቅዱስ ዮሴፍ በመልአኩ እንደታዘዘው ሳይለያይ ሕፃኑንና እናቱን ይዞ ወደ ሀገሩ ወደ እስራኤል እንደተመለሰ ወደ ሀገሩ እንደገባ መጽሐፍ ቅዱስ ይነግረናል። እውነት መጽሐፍ ቅዱሱ ሰዎች አሁን በዘመናችን የተነሱ አንዳንድ መናፍቃን እንደሚያነሱት እናቱን ትቶ ስለ ልጁ ብቻ የሚናገር፣ እናቱን ወደ ኋላ ብቻ አስቀርቶ ወደ ኋላ አስቀርቶ ስለ ልጁ ስለ ክርስቶስ ብቻ የሚናገር ነውን? በፍጹም። መጽሐፍ ቅዱስን ያወቁ የተረዱ አባቶቻችን በእንደዚህ ያሉ የሰዓታትን የመሰሉ ሌሎችም የቤተ ክርስቲያን አዋልድ መጻሕፍት ላይ ሚስጥር አዘል ከበድ ከበድ ያሉ ቃላትን ጠቅሰው ጽፈውልናል። እኛ እንደው ወደ አባቶች ወደ ሊቃውንቱ ጠጋ ብለን አስተርጉመን የእነዚህን ቃላቶች ምስጢር መረዳት ብንችል በእውነት ቅዱስ ወንጌል ሕይወት የሆነውን ቃል እናቱን ሳይተው ልጁን ደግሞ መልሶ ሳይተው እናቱንና ልጁን በአንድ ላይ አድርጎ አብረው ስለመኖራቸው መጽሐፉን ይነግሩን ያስተምሩናል። ክብር ይግባውና ሠራዬ ሕግ ጌታ እናቱ ከቅድስት ድንግል ማርያም ይዛ ወደ ቤተ መቅደስ በ40 ቀን በወሰደችው ጊዜ ይለናል። እንግዲህ ጌታ ተወልዶ 40 ቀን ሲሞላው እናቱ ቅድስት ድንግል ማርያም ወደ ቤተ መቅደስ ይዛው እንደሄደች መጽሐፍ ቅዱስ ይነግረናል። አረጋዊው እናቱ ቅድስት ድንግል ማርያምም እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉ ብዙዎች ለመወለዳቸውና ለመነሳታቸውም ለሚታወቁትም ምልክት ተሾሟል፣ ባንቺ ደግሞ ሰይፍ ያልፋል በማለት እስከ እግረ መስቀል ድረስ ከልጇ ጋር ሳትነጣጠል ልቦናዋን እንደ ጦር የሚከፋፍል ሐዘን በልጇ የመስቀል ላይ መከራ እንደሚያገኛት በስፋት ተናግሮላት እናገኛለን። አረጋዊው ያ ታላቁ አባት የጌታችን የመድኃኒታችን የኢየሱስ ክርስቶስን መወለድ ሳትመለከት አትሞትም የተባለው አረጋዊው ስምዖን የሉቃስ ወንጌል ምዕራፍ 2 ቁጥር 34ን ስናነብ የምናገኘው ታሪክ ነው። ይህ ብቻ ሳይሆን ጌታን በ30 ዘመኑ ለመጠመቅ ወንጌልን ለማስተማር እስከሚገለጽበት ድረስ በአገረ ናዝሬት ለእናቱ እየታዘዘ ማድጋውን እያነሳ ውሃ እየቀዳ እንጨት እየሰበረ ልክ እንደ ሕፃናት በእውነት እናትና አባቶቻችሁን አክብሩ ብሎ ሕግ ያወጣ አምላክ ሕጉን እሱ ሲፈጽመው አሳይቶናል። ልክ እንደ ሕፃናት ለእናቱ እየታዘዘ እናቱን ሲያገለግላት እንደኖረ የሉቃስ ወንጌል ምዕራፍ 2 ቁጥር 51ን ስናነብ እናገኛለን። በ30 ዘመኑ ተጠምቆ ወደ ገዳም ሄዶ 40 መዓልትና 40 ሌሊትን ከጾመ በኋላ ሲመለስ ወዲያውኑ በሶስተኛው ቀን ከእናቱ ከቅድስት ድንግል ማርያም ጋር በቃና ዘገሊላ ሰርግ ቤት ተገኝቶ በእናቱ አሳሳቢነት ውሃውን ወደ ወይን ጠጅ ለውጦ በማጠጣት የተአምራቱን መጀመሪያ አደረገ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1። እንግዲህ 3 ዓመት ከ3 ወር ወንጌልን አስተምሮ ዓለምን ለማዳን በመስቀል በተሰቀለ ጊዜም የሚወደው ደቀ መዝሙሩ በእግሩ ስር የነበረው ይከተለው የነበረው ዮሐንስን ቃላትን እያወጣ ሲናገረው እንደነበር መጽሐፍ ቅዱስ ይነግረናል። እናቱንም እንዲሁ ለሚወደው ደቀ መዝሙር እንደሰጣት እነኋት እናትህ ብሎ እንዳስረከበ እሱን ደግሞ ለእሷ እነሆ ልጅሽ ብሎ በአደራ እንዳስረከበ የአደራ እናት እሱ ደግሞ የአደራ ልጅ እንደሆናት ይነግረናል። በዮሐንስ አማካኝነት የአደራ እናታችንን ለእኛ እንደሰጠን እኛንም ደግሞ በዮሐንስ አማካኝነት ለእሷ አደራ ልጆቼን ብሎ እንደሰጠን የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ይናገራል። በዚህም መሰረት ሐዋርያትም ከአምላካቸው ከተሰጣቸው የአምላክ እናት ጋር ይዘው ሲጸልዩ መንፈስ ቅዱስም ወርዶ 72 ቋንቋን እንደገለጸላቸው ታላቅ መንፈሳዊ ኃይልን እንደሰጣቸው የሐዋርያት ሥራ ምዕራፍ 1 ቁጥር 14 ይናገራል። በዚህም በተሰጣቸው መንፈሳዊ ኃይልና በረከት ዓለምን ሲያገለግሉ ይህቺ አልጫ የነበረችውን ዓለም በወንጌል ጨውነት ሲያጣፍጡ ከዚያም ለሰው ዘላለማዊ ሕይወትን ሲያስተምሩ ዘላለማዊ ሕይወትን ሲሰጡ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና፣ ቅድስና፣ አማላጅነት፣ ስለ ጌታችን ስለ አምላካችን ስለ ኢየሱስ ክርስቶስ የዘላለም አባት ንጉስነት፣ ፈራጅነት፣ አምላክነት ሲናገሩ ሲያስተምሩ ኖረዋል። በመጽሐፋቸው ጽፈዋል። በአንደበታቸው በቃላቸው ሰብከዋል። ታዲያ እነሱ የሰበኩትን ያስተማሩትን ይህንን ቃል ሊቁ አባ ጊዮርጊስ ዘጋስጫ ያንኑ ሐዋርያት ያስተማሩትን ቃል በዚህ በመጽሐፈ ሰዓታት ድርሰቱ ላይ አሳምሮ ውብ አድርጎ አጣፍጦ ጽፎ እኛ ዛሬ እንድንጸልየው ዛሬ እንድንዘምረው አድርጎናል። በእውነት ወንጌሉ ከላይ አንስቶ እስከታች ድረስ እመቤታችን ቅድስት ድንግል ማርያም ከልጇ ጋር የነበራትን መከራ፣ ልጇ መከራ ሲቀበል እሷም አብራ ታለቅስ አብራ ታዝን እንደነበረ፣ ልጇ አብሯት እንደኖረ እሷም ከልጇ ጋር አብራ እንደኖረች ወንጌሉ ይናገራል። ለዚህም ነው ሊቁ ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኛ ነይ፣ እኛን ትባርኪን ዘንድ በእኛም ላይ በረከትን ታሳድሪ ዘንድ እያለ ይናገራል። በእውነት ከተወዳጅ ልጇ ጋር እናታችን እመቤታችን ቅድስት ድንግል ማርያም ወደ ቤታችን ገብታ የቤታችንን ጎደሎ ትሙላለን፣ በሕይወታችን ያጣነውን ሁሉ ትስጠን። እናታችን እመቤታችን ቅድስት ድንግል ማርያምን ከጠራናት እሷ በመጣችበት እሷ በተገኘችበት ስፍራ ሁሉ ልጇ አይጠፋም። ምክንያቱም እናት ባለችበት ልጅ አይጠፋም። አሁን የተመለከትናቸው ያነሳናቸው ባጭሩ የጠቀስነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕይወት በአጠቃላይ ላይ እመቤታችን ቅድስት ድንግል ማርያም አለች። ለዚህ ደግሞ ማስረጃችን መጽሐፍ ቅዱስ ነው። ከመጀመሪያው ገና በቤተልሔም ከተወለደበት ቦታ ከዚያ አንስቶ ጌታ በመስቀል ላይ እስከዋለበት ስፍራ ድረስ ድንግል ማርያም ሳትለይ አብራው እንደኖረች የመጽሐፍ ቅዱስ ክፍል ይናገራል። ሊቁም ለዚህ ነው ይህንን ትልቁን ምስጢር አጠር ባለች በምትጣፍጥ በዚህች ቃል ሰውሮ ንኢ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ ብሎ የጠቀሰልንና ያስተማረን የነገረን፣ ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኛ ነይ ትባርኪን ዘንድ በእኛም ላይ በረከትን ታሳድሪ ዘንድ እያለ ያስተማረ የተናገረ ታላቁ አባት ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ምስጢሩን አውቆ ምስጢሩን ተረድቶ ነውና በእውነት ለአባታችን ለአባ ጊዮርጊስ ዘጋስጫ ጸጋንና ምስጢርን የገለጸ ልዑል አምላክ እግዚአብሔር ለእኛም ምስጢርን ገልጾ እንድናውቅ እንድንማር የዘላለም ሕይወትን እንድናገኝ ይፍቀድልን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር።
ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ